በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት ከእኛ ጋር ይሁን። የጾም ትርጉሙ ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰኑ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል፣ በአጠቃላይ ከእንስሳት ውጤት መከልከል ነው። ይህ ብቻ ጾምን ፍጹም ስለማያደርገው ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው ብሏል። ይኸውም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር መከልከል ይኖርበታል። በተጨማሪም አእምሮን ጎድተው ሰውን አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦችን መጠበቅ እንዳለብን ያስፈልገናል። የጾም ጥቅሙ የስጋን ምኞት የምታጠፋ፣ የነፍስን ቁስል የምታደርቅ፣ ለጎልማሶች ጸጥታን እርጋታን የምታስተምር፣ ከእንስሳዊ ግብርና ጠባይ የምትከለክልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች። በብሉይ ኪዳን ብዙዎች በጾም ተጠቅሟል። እግዚአብሔር የጾምን ስርዓት የደነገገው ገና ከጥዋቱ አዳምን በፈጠረበት ወቅት ነው። ዕፀ በለስን አትብላ ማለት ትእዛዝ ቢሆንም ትእዛዙ የጾም ትእዛዝ መሆኑ ከማንኛውም የተሰወረ አይደለም። አዳምና ሔዋን ይህን የጾም ስርዓት በመሻር ዕፀ በለስን በልተው በመገኘታቸው ምን እንደደረሰባቸው ማንኛውም በቅዱስ መጽሐፍ ላይ የምናነበው ነው። በጾም የተጠቀሙ ቅዱሳን አበው ጾምን የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት በማለት ደገኛን ስርዓት በተዋቡ ቃላቶች ከሽነው ሲያቀርቧት፣ ዲያብሎሳዊ ትምህርት ያደረባቸው ደግሞ ወደ ሆድ የገባ አይረክስም፣ ከአፍ የሚወጣ ስድብ ምዝርነት ግን ያረክሳል ነው ያለው መጽሐፍ እና ጾምን አልጾሙም ለመንፈሳዊ ሕይወታችን የሚሰጠው ረብ የለም ሲሉ ይስተዋላሉ። በመሰረቱ ይህ ቃል ጌታ የተናገረው ለጾም አለመሆኑን ማቴዎስ ምዕራፍ 15 ከቁጥር 1 እስከ 20 ብቻ ማንበቡ በቂ ቢሆንም ለእነዚህ ሐሰተኞች ማስፈሪያ ይሆን ዘንድ ሌሎች ጥቅሶችን አክለን እናቀርባቸዋለን። በዚያን ጊዜ የነበሩ አይሁድ ጌታን ይህን ቃል ሲናገር በሰሙ ጊዜ እንደ አሁኖቹ የጾም ጠላቶች ሁሉ ልባቸው ጠማማ ነውና አጣመው ተርጉመውት ሲያጉረመርሙ ሐዋርያት በመስማት በዚህ ቃል እንደተሰናከሉ አወቅህን ቢሉት ጌታ ግን የተናገረው ቃል የሚያሰናክል ስላልነበረ ተዋቸው፣ አባቴ ያልተከለው ተክል ሁሉ ይነቀላል፣ እውርን እውርን ቢመራው ተያይዘው ገደል ነው ብሏል። የዛሬዎቹም አይነ ልቦናቸው ታወረ ሆነው ሳለ ሌሎችንም እንምራ በማለት ወደ ገደል ይዘዋቸው ሲገቡ ይስተዋላሉ። ጌታ ግን ደቀ መዛሙርቱ የእነዚህ ምሳሌ ትርጉም ንገረን ባሉት ጊዜ እጅን ታጥቦ መብላትና አለመብላት ሰውን ከሃይማኖት አያወጣውም ወይም አያረክሰውም፣ ክፉ መስራትና መናገር እንጂ ብሎ እጅን ታጥቦ ስለ መብላትና አለመብላት መናገሩን ግልጽ አድርጎ አስቀምጧል። እግዚአብሔር አምላክ መስተዋሉን ጥበቡን ያድለን።